አላህ አላህ አላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድም የሁሱ ትንሹ ኢድ እንዴት ይታያል? እስኪ መልስልኝ በአላህ ይላል። በኢስላም ትንሹ ኢድ የሚባል ነገር የለም። ኢድ ወይንም የበዓል ቀናቶች ከአላህ ስብሓነሁ ወተዓላ ዘንድ ብቻ የሚደነገጉ ነገራቶች ናቸው። ለእያንዳንዱ ነቢያትና ለህዝቦቹ የዒድ ቀን ወይንም የበዓል ቀን ከአላህ ዘንድ እየተወሰነ ይሰጣቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አጽድቀዋል። ስለዚህ በአምላክ ዘንድ የሚደነገግ የበዓል ቀን ወይንም የዒድ ቀን ሰዎች በራሳቸው ሊደነግጉ አይገባም። እሺ፣ አላህ ስብሐነሁ ወተዓላ ደግሞ ለእያንዳንዱ ነቢያትና ለአማኞቻቸው የዒድ ቀንን የበዓል ቀንን ሲሰጥ ጊዜ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እና ለህዝቦቻቸው ልክ እንደ ቀደምቶቹ ነቢያት የዒድ ቀን ወይንም የበዓል ቀን ሰጥቷቸዋል። እነዚያም ሁለት ብቻ ናቸው፣ ዒድ አልፊጥር እና ዒድ አልአድሓ፣ ሁለቱ ብቻ። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? إن لكل أمة عيدا وهذا عيدنا፣ يعني عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ነቢያትና ለተከታዮቻቸው አማኞች፣ ለሙስሊሞች፣ ለኡመቶቻቸው፣ ለህዝቦቻቸው የበዓል ቀን ወይንም የዒድ ቀን ከአላህ ዘንድ ተወስኖላቸው ተሰጥቷቸው ነበር አሉ። ለእኔና ለህዝቦቼ ደግሞ ይህ የዒድ ቀን ተሰጠን እያሉ ይናገራሉ። ሁለቱን የዒድ ቀናቶች ዒድ አልፊጥርና ዒድ አልአድሓን ብቻ ማለት ነው። ከዚህ ውጭ ፈጽሞ ሌላ ዒድ የለም በኢስላም። ገብታችኋል አይደለም? ሌላ የበዓል ቀን ፈጽሞ የለም። ትንሹ ዒድ ማለት የፈለጉት ሸዋልን ስድስቶችን ከጾሙ በኋላ ልክ ነገ ነው ምናምን ሊያከብሩ እንደሚፈልጉት ማለት ነው። ይህ ፈጽሞ በኢስላም የለም። ዒድ አልፊጥርና ዒድ አልአድሓ ብቻ ነው ያለው። አላህ ስብሐነሁ ወተዓላ ብቻ ነው በዓላትን የሚደነግገው። ይህንን ማን ደንግጎላቸው ነው ትንሹ ዒድ እያሉ የሚያከብሩት ሰዎች? አይቻልም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። የአላህና የመልእክተኛው ትእዛዝ የሌለበትን ማንኛውንም ተግባር የሰራ ሰው ያ ስራው ተቀባይነት የለውም በኢስላም ብለዋል፣ ተመላሽ ነው ብለዋል። ስለዚህ ትንሽ ዒድ የሚባል ነገር በአላህና በመልእክተኛው ትእዛዝ ውስጥ ፈጽሞ የለም። ስለዚህ ተቀባይነት የለውም። ይሄ በኢስላም ምንድን ነው? ቢድዓ ነው ማለት ነው። አዲስ ፈጠራ ነው በኢስላም ላይ ምንም መሰረት የሌለው በኢስላም ላይ የለጠፉት ነገር ነው። ስለዚህ ትንሽ ዒድ የሚባል የለም። ይሄ ማክበር አይቻልም። እሺ ተጠንቀቁ ከእንዲህ አይነት ነገር። ልክ እንዲሁም መውሊድ እያሉ የሚያከብሩትም በዚሁ ተረዱት። ፈጽሞ በኢስላም መውሊድ የሚባል የበዓል ቀን የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላዘዙም። አላህ ስብሐነሁ ወተዓላም አላዘዘውም። አላህ ስብሐነሁ ወተዓላ ሁለት በዓላቶች ብቻ ነው የፈቀደልን፣ ዒድ አልፊጥር፣ ዒድ አልአድሓ። ከእነዚህ ውጭ የለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ